الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. يقول الله سبحانه وتعالى في محكم تنزيله: وذكر فإن الذكرى تنفع المؤمنين. አላህ ስብሓነሁ ወተዓላ በተከበረው ቃሉ አስታውስ፣ ማስታወስ አማኞችን ትጠቅማለች ስላለ ኢንሻአላህ ከገፍላችን የምንነቃበት፣ ከመዘናጋት የምንባንንበት የሆኑ የተወሰኑ ነጥቦችን ለራሴም ለእናንተም አስታውሳለሁ ማለት ነው። ዛሬ የምንተዋወስበት ነጥብ ቅድም እንደተገለጸው አልገፍላ አልመዝሙማ፣ ስለ ገፍላ ወይም ስለ መዘናጋት፣ ስለ ቸልተኝነት ይሆናል ማለት ነው። ገፍላ እንግዲህ ሁለት አይነት ነው ይላሉ ዑለማዎች፣ ገፍለቱን መዝሙመቱን ወገፍለቱን መሕሙዳ። በሸሪዓ ተወዳጅ የሆነ ተፈላጊ የሆነ መዘናጋት አለ ወይም መዘንጋት አለ። በሸሪዓ የተጠላ፣ የተወገዘ፣ የተተቸ መዘናጋት አለ ማለት ነው። ዛሬ የምንተዋወሰው ስለ አልገፍለቱል መዝሙማ ስለሆነ ኢንሻአላህ ገፍለቱል መሕሙዳ ምንድነው የሚለውን ብቻ ተወሰነ ነካ አድርገን ወደ ዋናው ጉዳያችን እንገባለን ማለት ነው። አልገፍለቱ አልመሕሙዳ ተመስጋኝ የሆነ በሸሪዓ ተፈላጊ የሆነ መዘንጋት ምንድነው ከተባለ هي الغفلة عن المعاصي والمنكرات፣ ከወንጀል አላህ ስብሓነሁ ወተዓላ ከከለከላቸው ነገሮች መዘንጋት ነው። ወንጀልን መርሳት፣ አላህን ማመፅ የሚባልን ነገር መዘንጋት፣ መራቅ። ወዐን ኩሊ ማ ላ የርዳሁ አላሁ ስብሓነሁ ወተዓላ፣ አላህ ስብሓነሁ ወተዓላ ከማይወዳቸው ነገሮች በሙሉ ያንን ከመራቅ፣ ረጅም ጊዜ ከመራቅ የተነሳ ወንጀልን መዘንጋትና መርሳት ይህ በሸሪዓ በጣም ተወዳጅ ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወንጀልን ስለዘነጉ ከወንጀል ስለራቁ ሰዎች ሲናገር ማለት ነው። ኢነ ለዚነ የርሙነ አልሙሕሰናት አልሙእሚናት አልጋፊላት፣ እነዚያ አማኝ ሴቶችን በዝሙት የሚያነውሩ በዝሙት የሚተቹ የሆኑ ሰዎች አሉ። አማኝ የሆኑትን ሴቶች ከዝሙት መራቃቸውን ሲገልጽ አላህ ምን አለ? አልሙሕሰናት አልጋፊላት። ሙሕሰናት ራሳቸውን ክብራቸውን የሚጠብቁ ከሐራም ራሳቸውን ያቀቡ፣ አልጋፊላት ከሐራም የዘነጉ የሆኑ ሴቶችን እነሱን በዝሙት የሚያነውሩ እያለ እየገለጸ ነው። እና ሲገልጻቸው ጋፊላት ከዝሙት የዘነጉ በሚለው እያመሰገነ እያወደሰ ይህንን ገልጾላቸዋል ማለት ነው። አልሙእሚናት አልጋፊላት። ለዚህ በጥቅሉ ዑለማዎች ምን አሉ? አልጋፊል ዐን ልመዓሲ ወዙኑብ ወልሙንከራት መሕሙዱን ዕንደ ላሂ ስብሓነሁ ወተዓላ። አላህ ጀለ ወዓላ ከከለከለው ከወንጀል ውግዝ ከሆኑ ተግባራቶች የዘነጋ የረሳ ያንን ትቶ ወደ አላህ ሙሉ በሙሉ ኢቅባል ያደረገ የሆነ ሰው ይህ ሰው አላህ ዘንድ ተመስጋኝ ተወዳጅ ነው ማለት ነው። ስለዚህ ዋናው አልገፍላ ያኒ አልመሕሙድ የምንለው ተመስጋኝ የሆነው ገፍላ ከወንጀል መታቀብና ከወንጀል መራቅን የሚገልጽ ነው ማለት ነው። ይህ አውልያኡላህ ሳሊሑን የአላህ ስብሓነሁ ወተዓላ ደጋግ ባሮች የሚገለጹበት መገለጫቸው ነው። ጋፊሉነ ዐማ ሐረመ አላህ፣ አላህ ከከለከለው ነገር የዘነጉ ናቸው። ማለትም በጣም ከመራቃቸው የተነሳ ወንጀልን ካለመስራታቸው የተነሳ ወንጀልን የሚዘነጉ የረሱ ናቸው ማለት ነው። ሁለተኛው አብዛኞቻችን ያለንበት የተዘፈቅንበት አላህ የከለከለው መዝሙም የሆነው የተወቀሰው የገፍላ አይነት ነው። ወሂየ አልገፍለቱ ዐኒላሂ ወጣዓቲህ፣ አላህን ስብሓነሁ ወተዓላን መርሳት፣ የአላህን ትዕዛዝ መዘንጋት፣ ወዚክሪሂ እሱን ከማውሳት መዘናጋት፣ ወዐን ዳሪ ልአኺራ ወልሒሳቢ ወልጀዛእ ከሞት በኋላ ስላለው ሀገር ስለ መጨረሻው ሀገር መዘንጋት፣ አላህ ፊት ቀርቦ ሒሳብ መደረግ አለ የሚባለውን ያንን መርሳትና ቸል ማለት ይህ እጅግ በጣም የተወገዘ፣ የተከለከለ፣ በሸሪዓችን እንድንርቀው የታዘዘ የመዘንጋት አይነት ነው። وهي بلا شك من مفسدات القلوب። እንዲህ አይነቱ መዘናጋት ያለምንም ጥርጥር የአንድ አማኝን ልብ ከሚያበላሹ፣ ልቡን ከሚያደፈርሱ ነገሮች መካከል አንዱ ነው ማለት ነው። አልገፍለቱ ልመዝሙማ፣ በሸሪዓ የተወገዘው መዘናጋት እንደየሰዎቹ ሁኔታ ለሶስት ይከፍሉታል ዑለማዎች። የመጀመሪያው አልገፍለቱ ልዓሪዳ፣ ድንገተኛ የሆነ መዘናጋት ነው። አላህን ያወሳሉ፣ ቋሚ በዒባዳ ላይ ጠንካራ ናቸው። ነገር ግን አንዳንዴ ሰዎች በመሆናቸው ይገጥማቸዋል መዘናጋት፣ ቸልተኝነት የሚባል ነገር ማለት ነው። ይህ ተወዳሽ የሆነ መዘናጋት ባይሆንም እንዲህ አይነቱ መዘናጋት ግን አውልያኡላህ ሳሊሑን፣ የአላህ ደጋግ ባሮችን የሚገጥማቸው መዘናጋት ነው ማለት ነው። አላህ ምን አለ? إن الذين اتقوا إذا مسهم طائف من الشيطان تذكروا فإذا هم مبصرون። እነዚህ አላህን የሚፈሩ ጥንቁቃን የሆኑ ሰዎች ከሸይጣን የሆነ ጎትጓች መጥቶ ሲጎተጉታቸውና ሲነካካቸው ዘንጋ ብለው ዘንበል ቢሉለትም ነገር ግን ወዲያው ይመለሳሉ። ተዘከሩ ያስታውሳሉ፣ ከገፍላ ይነቃሉ። ፈኢዛ ሁም ሙብሲሩን ብዙም አይቆዩም፣ ወዲያው ነቃ ብለው ወደ ቀናው መንገድ የሚመለከቱ ይሆናሉ ማለት ነው። ቶሎ የተራጀዑን ፈየቱቡነ ሚንሃ ከወንጀላቸው መለስ ይላሉ፣ አላህን ስብሓነሁ ወተዓላን ምህረት ይጠይቃሉ ማለት ነው። አላህ በሌላ ቦታ ላይ እንደገለጻቸው ወለዚነ ኢዛ ፈዓሉ ፋሒሸተን አው ዘለሙ አንፉሰሁም፣ ራሳቸውን ሲበድሉ ወይንም ደግሞ ፋሒሻ ጸያፍ የሆነ ነገሮች ሲሰሩ ከዛ በኋላ ወዲያው ሲያስታውሱ አላህን ስብሓነሁ ወተዓላን ምህረት የሚጠይቁ ወደ አላህ ስብሓነሁ ወተዓላ የሚመለሱ ናቸው ይላል። ሁለተኛው መዘናጋት በሸሪዓችን የተወገዘው መዘናጋት አልገፍለቱ ልሙተከሪራ የሚደጋገም የሆነ መዘናጋት ነው። ይህ አብዛኛዎቻችን ያለንበት መዘናጋት ማለት ነው። ወሂየ አልገፍለቱ አለቲ የዒሹሃ አልዑሳቱ ወልፋሲቁነ ሚን አልሙስሊሚን፣ ሙስሊም ሆነው ፋሲቆች፣ ወንጀል የሚያበዙ ወንጀለኞች የሚገቡበት የገፍላ ወይም የመዘናጋት አይነት ነው። ሓለ ዕስያንህም ፈተራሁም የዕቂሉነ አሕያናን ወየስተይቅዙነ አሕያናን፣ አንዳንድ ጊዜ ነቃ ይላሉ፣ ያስተውላሉ። አንዳንዴ ደግሞ ገፍላው ይዟቸው ይሄዳል ማለት ነው። ሶስተኛው አልገፍለቱ ታማ ሙሉ በሙሉ መዘናጋት ውስጥ መግባት ነው። አኺራን ከናካቴው የማያስታውስ፣ ከሞት በኋላ ህይወት አለብኝ ብሎ የማይል፣ ስለተፈጠረበት ዓላማ የማያስብ፣ ሙሉ በሙሉ መዘናጋት ውስጥ ጥልቅ ብሎ የሰመጠ መዘናጋት አለ። ወሂየ አልገፍለቱ አለቲ የዒሹሃ አልኩፋር፣ ከሃዲያኖች ያሉበት የመዘናጋት አይነት ነው ማለት ነው። ከሃዲያኖች ያሉበት የመዘናጋት አይነት ነው። ለምን ተፈጠርን? አላህ ስብሓነሁ ወተዓላ ከኛ ምንድን ነው የሚፈልገው? እዚህ ምድር ላይ የመጣንበት ዓላማ ምንድን ነው የሚለውን ነገር የረሱ፣ የፈጣሪን የአላህን ስብሓነሁ ወተዓላን ሐቅ ሙሉ በሙሉ ረስተው መዘናጋት ውስጥ የገቡ ናቸው ማለት ነው። ታዲያ አላህ ስብሓነሁ ወተዓላ ከሁሉም አይነት መዘናጋት እንድንርቅ እንድንጠነቀቅ ደጋግሞ ደግሞ ደጋግሞ አላህ ስብሓነሁ ወተዓላ ያስታውሰናል። ምክንያቱም ገፍላ በሆነ ጊዜ የሚመጣ መዘናጋት፣ የሆነ ጊዜ የሚመጣ መንቃት የትኛው ላይ ሞት እንደሚመጣብህ ስለማታውቅ ኻቲማን ሁሉ ሊያበላሽ የሚችል ከባድ አደጋ ነውና እንድንጠነቀቀው ደጋግሞ ነግሮናል አላህ። ወላ ተኩን ሚነል ጋፊሊን ይላል፣ ከዘነጉት ሰዎች እንዳትሆን ይላል አላህ ስብሓነሁ ወተዓላ። ወአኽበረ ቢአነ አክሰረ አልኸልቂ ጋፊሉን፣ ብዙ ከፍጡራን አብዛኛው መዘናጋት ውስጥ እንደገቡ አላህ ጀለ ወዓላም ይነግረናል። ከሙስሊሞቹ ጋር ሲሆን አልገፍለቱ ልሙተከሪራ የሚደጋገመው አንድ ጊዜ ይነቃል፣ አንዴ ደግሞ ወደ ገፍላው ይመለሳል። ኩፋሮቹ ደግሞ አብዛኞቹ እነሱ ናቸው ስምጥ ባሉበት ያው በዛ በገፍላ ውስጥ ሰምጠዋል። ወላኪነ አክሰረ ናሲ ጋፊሉን ይላል አላህ ስብሓነሁ ወተዓላ። ወላኪነ ወኢነ ከሲራን ሚነ ናሲ ዐን አያቲና ለጋፊሉን፣ ከሰዎች አብዛኛዎቹ ስለኛ ተአምራቶች ስለኛ አንቀጾች የዘነጉ ሆነው ታገኛቸዋለህ ይላል። والناس في غفلة عما خلقوا له፣ ሰዎች ከተፈጠሩበት ነገር ወይም ስለተፈጠሩበት ነገር ማስተዋል መጠየቅ ሲገባቸው ከዛ ዝንግት ብለው በጣም አደገኛ ጥሜት ውስጥ ገብተዋል። አላህ ጀለ ወዓላ ይህንን ሲገልጽ ምን ይላል? يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። يعلمون ظاهرا من الحياة الدنيا፣ ከዱንያ ህይወት ከላይ ያለውን ገጽታውን ብቻ ያውቃሉ። وهم عن الآخرة هم غافلون፣ ስለ መጨረሻው ሀገር ግን ከሞት በኋላ ስለሚገጥማቸው ህይወት ግን ምን ይሻላል ስለሚለው ጉዳይ ግን የዘነጉ ሆነው ታገኛቸዋለህ ይላል። ለዚህ ገፍላን ልንጠነቀቀው ይገባል። ገፍላን ለመጠንቀቅ መጀመሪያ እኔ هل أنا من الغافلين ከጋፊሎች ነኝ ወይ የሚለውን ማወቅ አስፈላጊ ነው። ما علامة الغافلين፣ የጋፊሎች ምልክቶቻቸው መገለጫዎቻቸው ምንድን ነው የሚለውን እንመልከት። የመጀመሪያው التكاسل عن الطاعات፣ መልካም ስራዎች ላይ መዘናጋት ይታይባቸዋል። ቸልተኝነት፣ ተካሱል፣ ስንፍና ይታይባቸዋል። التكاسل عن الطاعات፣ መልካም ስራ ሲሰሩ ለሰው ለዩልኝ ስለሚሰሩ ደስ እያላቸው በደስታ አይሰሩም ብሎ አላህ ሙናፊቆቹን ተችቷቸዋል። ስለዚህ የመጀመሪያው መገለጫ التكاسل عن الطاعات وقلة ذكر الله عز وجل وقلة ذكر الله سبحانه وتعالى፣ ስለ አላህ የሚያወሱት የሚያስታውሱት ደግሞ ትንሽ መሆኑ፣ ከ أذكار الصباح والمساء ያገለሉ ናቸው። الأذكار بعد الصلوات المفروضة ያንን የተው ናቸው። الأذكار داخل الصلاة፣ ሰላት ውስጥ ሆኖ አላህን ማውሳት የሚባልን ነገር የረሱ ናቸው። ሁል ጊዜ ሲነሱም ሲተኙም ሲገላበጡም በእያንዳንዱ ሐረካት ሰከናታቸው ላይ ስለ ዱንያ ብቻ ነው የሚያስቡት ማለት ነው። ቅድም አላህ እንደገለጸው يعلمون ظاهرا من الحياة الدنيا وهم عن الآخرة غافلون እንዳሉ። نعم، التكاسل عن الطاعات وقلة ذكر الله وهذا من صفات المنافقين፣ ከሙናፊቆች መገለጫ ነው። አላህ ምን አለ? وإذا قاموا إلى الصلاة قاموا كسالى يراءون الناس ولا يذكرون الله إلا قليلا። ሙናፊቆች ሰላት አይሰግዱም አልተባለ፣ ሰላት ይሰግዳሉ። ነገር ግን ሲሰግዱ وإذا قاموا إلى الصلاة قاموا كسالى፣ እየተሳነፉ እየተሰላቹ ነው ለሰላት የሚነሱታል። ሲጀመር ዓላማቸው የተስተካከለ ስላልሆነ ለአላህ ብለው ስለማይሰሩ ማለት ነው። يراءون الناس ሰገደ ለመባል ብቻ ነው፣ ሰውን ለማሳየት ነው። يراءون الناس ولا يذكرون الله إلا قليلا፣ አላህን ትንሽ እንጂ አያስታውሱትም ይላል አላህ سبحانه وتعالى። ለዚህ وهذا من علامة الغافلين፣ ከገፍላ ምልክቶች መካከል አንዱ ይሄ ነው። هل أنا من الغافلين፣ እኔ ከጋፊሎች ነኝ የሚለውን ለማየት እነዚህን ምልክቶች በትክክል ማስተዋል ጥሩ ነው። ومن العلامات الغفلة عن تعلم العلم الشرعي፣ ከምልክቶቻቸው መካከል አንዱ ሸሪዓዊ እውቀትን ከመማር የሚዘናጉ ናቸው። ለሸሪዓ እውቀት ብዙም የማይሰጡ ናቸው። አላህ ما أوجب الله علي፣ አላህ በእኔ ላይ ምንድን ነው ግዴታ ያደረገብኝ? አላህ ከእኔ ምን ይፈልጋል? ማዛ ሐረመ ላሁ ዐለየ፣ አላህ በእኔ ላይ ምን ከለከለኝ? ምን እንዳልሰራ ከለከለኝ? ምን እንድሰራ አዞኛል? እንዴት አርጌ መስራትስ አለብኝ የሚለውን ነገር ቁጭ ብለው መማር አስፈላጊ ነው። ጋፊል የሆኑ ሰዎች ግን ከዚህም ራሳቸውን ያዘናጉ ናቸው ማለት ነው። ዕልም ቦታ ላይ አይገኙም፣ ቅራአት ቦታ ላይ አይገኙም። የሆኑ ሰዎች ይገኙ፣ ሕፃናቶች ቁርአን ይቅሩ፣ ሼኾቹ ደረሳዎቹ ደግሞ ቅርአት ይቅሩ ያስተምሩ እንጂ እኛማ የሆነች ነገር ሰምተን ወጣ ማለት ብቻ ነው። ፍቅህ መማር፣ ሐዲስ መማር፣ ተፍሲር ማዳመጥ ይህ ሁሉ የእኛ ስራ አይደለም ብሎ ዘንጋ ብሎ መውጣት ይህ ከባድ አደጋ ነው። አልገፍላ አን ተዓሉም ልዕልም ሸርዒ፣ ሸሪዓዊ እውቀትን ከመማር መዘናጋት ሚን ዓላማቲ አልጋፊሊን፣ ከጋፊሎች ምልክቶች መካከል ነው። ሌላው ወልገፍለቱ ዐን ቅራአት ልቁርአን፣ ቁርአንም ከመቅራት የሚዘናጉ ናቸው። ላ ዩዕጡነ ሐቀሁ፣ ለቁርአን ሐቁን ተገቢውን ቦታ አይሰጡትም። አለዚነ አመኑ፣ እነዚያ ያመኑት፣ አው አለዚነ አተይናሁም ልኪታበ የትሉነሁ ሐቀ ቲላወቲሂ أولئك يؤمنون به ይላል አላህ ስብሓነሁ ወተዓላ። ومن يكفر به فأولئك هم الخاسرون። እነዚያ መጽሐፍን የሰጠናቸው ሰዎች ለመጽሐፉ ተገቢውን የሆነውን ትክክለኛውን ንባብ ያነቡታል። ሐቀ ቲላወቲሂ፣ ትክክለኛውን ተገቢውን ንባብ ማለት አንደኛ በየቀኑ ያነቡታል ማለት ነው። በየቀኑ ከቁርአን ጋር ያላቸውን ዓላቃ አያቋርጡ። ሁለተኛ ሲያነቡ እንዲሁ ዝም ብሎ ጋዜጣ እንደሚያነቡ ሰዎች ሆነው ሳይሆን የሚያነቡት፣ ወይ ተረት ተረት እንደሚያነቡ ሰዎች ሳይሆን የሚሆኑት፣ ሐርፉን አስተካክለው መኻሪጆቹን ጠብቀው ለማንበብ ጥረት ያደርጋሉ። ዓላ ቀድሪ ጣቀቲሂም፣ በሚችሉት ልክ ተጅዊዱን አስተካክለው ለማንበብ ይጥራሉ፣ ይማራሉ፣ ይለፋሉ። ለቁርአን ሐቁን ይሰጡታል። አለዚነ አተይናሁሙል ኪታበ የትሉነሁ ሐቀ ቲላወቲሂ፣ ተገቢውን ንባብ ያነቡታል። ተገቢውን ንባብ ማለት ሲያነቡ ደግሞ በተደቡር በተፈኩር ያነባሉ። አላህ ምን እያለኝ ነው፣ ምን እየነገረኝ ነው የሚለውን መልእክቱን እያስተዋሉ እያስተነተኑ ያነባሉ። መልእክቱን ባያውቁ እንኳን የቁርአን መልእክት ትንታኔ በሚሰጥባቸው ቦታዎች ላይ ይገኛሉ። ከምንም በላይ ለህይወታቸው ከሚሰጧቸው ነገሮች መሃል ትልቁና ዋናው ተፍሲር ቁጭ ብሎ ማዳመጥ ይሆናል። ምክንያቱም ተፍሲር ማለት አላህ ስብሓነሁ ወተዓላ ምን አለ የሚለው ነገር የሚገለጽበት የሚብራራበት ትምህርት ነው። የአላህ ቃል የፈጣሪያችን ንግግር የሚብራራበት የሚተነተንበት ቦታ ላይ ይገኛሉ ማለት ነው። የትሉነሁ ሐቀ ቲላወቲህ። ከዛ በተደቡር በተፈኩር ከማንበብ በተጨማሪ ደግሞ ወየዕመሉነ ቢማ ፊህ፣ በቁርአን ላይ ባለው ነገር ይሰራል። ወየተሓከሙነ ኢለይህ፣ የሚፋረዱት በቁርአን ነው የሚሆነው። ወየርጂዑነ ኢለይህ ኢዛ እኽተለፉ፣ ኺላፍ ሲኖር አለመግባባት ሲኖር መዳኛቸው የሚያደርጉት ቁርአንን ነው። ወደ ቁርአን ይመለሳል። እንዲህ አይነት የሆኑ ሰዎች የትሉነሁ ሐቀ ቲላወቲህ፣ ለንባቡ ተገቢውን የሆነውን ንባብ አንብበውታል ወይም እያነበቡት ነው ይባላል ማለት ነው። ስለዚህ ለዚህ ትኩረት የሚሰጡ ከሆኑ ጋፊሎች አይደሉም። ከእነዚህ አይነት ነገር የተዘናጉ ሰዎች ግን ፈኡላኢከ ሁሙል ጋፊሉን። ቁርአንን የዘነጋ የሆነ ሰው፣ ቁርአንን ቸል ያለ የሆነ ሰው፣ ለቁርአን ቸልተኛ የሆነ ሰው በዲን ላይ ጋፊል አይደለህም ሊባል አይችልም። ዲን ሲባል ዋናው ትልቁ የዲናችን መሰረት ቁርአናችን ነው። ስለዚህ ለቁርአን ትኩረት ይሰጣሉ። የትሉነሁ አናአ አለይሊ ወአጥራፈ ነሃር፣ አላህ ብዙ ቦታ እንደገለጸው ጠዋት ማታ ቁርአን ጋር አላቃቸው የተሳሰረ ነው። ለቁርአን ቦታ ይሰጣሉ ማለት ነው። ቢያንስ አንድ ሙስሊም በቀን አንድ ጁዝ መቅራት አለበት። የቁል ባዕዱ ሰለፍ፣ አንድ ሰው 40 ቀን ካለፈበት ቁርአን ሳይቀራ ይህ ሰው ነገ የውመል ቂያማ ነቢ ዓለይሂ ሰላቱ ወሰላም ከሚከሷቸው ሰዎች ውስጥ ይሆናል ይላሉ። 40 ቀን ቁርአን ሳያኸትም 40 ቀን ያለፈው ከሆነ ይላል። ወቃለ ረሱሉ ያ ረቢ ኢነ ቀውሚ እተኸዙ ሃዘ ልቁርአነ መህጁራ። መልእክተኛው ያ አላህ ጌታዬ ሆይ ህዝቦቼ ይህንን ቁርአን የተተወ አድርገው ያዙት ብለው ከሚከሱት መካከል አንዱ እንዲህ አይነት ሰው ነው ብለው ይላል። ይህንም በሚገባ ስለሚያውቁ ለቁርአን ቦታ ይሰጣሉ፣ ለቁርአን ትኩረት ይሰጣሉ ነው። ይሄ ካልሆነ ግን ፈኡላኢከ ሁሙል ጋፊሉን፣ ከጋፊሎች ነው የሚሆኑትም። ወልገፍለቱ ዐን ልአዝካር አለቲ ተሕፈዙ አልኢንሳን ሚን ሸያጢን ልኢንሲ ወልጅን። ሌላው የጋፊሎች ምልክት ከሰውና ከጅን ሸይጣናት ተንኮሎች የሚጠብቁ የሆኑ ውዳሴዎች ወይም አዝካሮች አሉ። እነኛን አይሉም፣ እነኛን አያስተውሉም፣ አያስታውሱም ማለት ነው። ሁሌ ጠዋት ማታ ዚክር የሚል የሆነ ሰው የአላህ ስብሓነሁ ወተዓላ ወዳጅ ነው የሚሆነው። ነገር ግን ከዚህ የተዘናጋ የሆነ ሰው፣ ከዚክር ራሱን ያወጣ የሆነ ሰው ይሄ የሸይጣን ግብረአበር ወይም የሸይጣን ወዳጅ ነው የሚሆነው ማለት ነው። ስለዚህ ጋፊል ላለመሆን ሁል ጊዜ ጠዋትና ማታ አዝካር ሰባሕ ወአዝካር አልመሳ ልንል ይገባናል ማለት ነው። ሁሌ የሚዘክር የሆነ ሰው፣ አላህን የሚያወሳ የሆነ ሰው ልቡ ይረጥባል፣ አላህን ያወሳል፣ ወደ ዒባዳ ልቡ የተቀና ይሆናል። ሌላው ወሚን ዓላማት ልገፍላ፣ ከገፍላ ምልክቶች መካከል አንዱ እስቲስጋሩ ልሙሐረማት ወተሃውኑ ቢሃ፣ ሐራም የሆኑ ነገሮችን ቀላል አድርጎ ማየት፣ ወተሃውኑ ቢሃ፣ ለሐራም ተግባራቶች ቀለል ማድረግ ማለት ነው። ቸልተኛ ሆኖ መገኘት፣ ከባባድ ሐራም ነገር እየሰራ ነገር ግን ቦታ ስለማይሰጠው፣ ልቡ ላይ ቦታ ይሄ ነው የሚባል ቦታ ስለማይሰጠው፣ ያው ከባድ ወንጀል እየሰራ እንደ ቀላል ያየዋል ማለት ነው። ስለዚህ አልጋፊል ጋፊል የሆነ ሰው የስተስጊሩ ልሙሐረማት ወየተሃወኑ ቢሃ ወየእለፉ ልማዕስየተ፣ ወንጀልን ከዛ በኋላ ይለምዳል። ወንጀል እየተደጋገመ ሲመጣ ምን ይሆናል? የሚለመድ ነገር ይሆናል። ወንጀልን መድገም ደግሞ መልመድ ደግሞ በጣም ከባድ ነገር ነው። ሌላ ጊዜ ወንጀል ሲሰራ ሰውየው ልቡ ላይ የሆነ ክብደት ይሰማዋል። ያ አላህ ማረኝ ብሎ ወደ አላህ ይመለሳል። ነገር ግን እየደጋገመ እየደጋገመ ወንጀሉን የሚላመደው ከሆነ ለእስትግፋር ራሱ በሩ የሚዘጋበት ነው የሚሆነው። ወንጀል ሰራሁኝ ራሱ ብሎ የማያስብ ይሆናል። ስለዚህ ወንጀልን መደጋገም በራሱ የጋፊልነት ምልክት ነው። ወተፋኹሩ ቢሃ፣ ከመደጋገም አልፎ ከመልመድ አልፎ ደግሞ በወንጀል መኩራራት፣ በወንጀል መኮፈስ፣ ወንጀል ሰርቶ እኔ እንዲህ አደረግኩኝ እያለ ያንን ወንጀሉን እንደ ዝና መልካም ነገር እንደሰራ ማውራት ማለት ነው። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ኩሉ ኡመቲ ሙዓፋ ኢላ ልሙጃሂሪን። ነቢ ዓለይሂ ሰላቱ ወሰላም ምን አሉ? የኔ ኡመት ሁሉም ወንጀሉን ይቅር የሚባል ነው፣ ኢላ አልሙጃሂሪን፣ ወንጀሉን በይፋ የሚሰሩ ሰዎች ሲቀሩ። ወንጀልን በይፋ መስራት ከባድ ነው። ስለ ወንጀሉ ተከራካሪ እንድትሆን ያደርግሃል። ለምን ሰዎች ይህን ሰራህ ሲሉ ምን ችግር አለው ብሎ ሰዎች የሚከራከሩት ወንጀልን በይፋ ስለሚሰሩ አውጋዥ እንዳይኖር ለመከራከር ይነሳሉ። ለወንጀል ጠበቃ እንድትሆን ያደርግሃል። በዛ ላይ ደግሞ ሌሎች ትናንሽ ሰዎች አርአያ ትሆናቸዋለህ። ወንጀልን በይፋ መስራት ሌላ መዘዝ ይዞ ይመጣል ማለት ነው። ተከታይ እንድታፈራ ያደርግሃል። ሰዎች አንተን በተከተሉ ቁጥር ደግሞ ከነሱ ሳይቀነስ በአንተ ላይ ወንጀል እንዲጻፍ ይሆናልና ከሙጃሃራ ወንጀልን በይፋ ከመስራት መጠንቀቅ አለብን። ወንጀልን በይፋ ከመስራት የሚመደበው ምንድን ነው አሉ ነቢ ዓለይሂ ሰላቱ ወሰላም፣ ወኢነ ሚነል ሙጃሃረቲ አን ያዕመለ ረጁሉ ቢለይሊ ዐመለን ثم يصبح وقد ستره الله فيقول يا فلان عملت البارحة كذا وكذا። وإن من المجاهرة ወንጀልን በይፋ ከማድረግ ውስጥ ይመደባል أن يعمل الرجل في الليل عملا፣ የሆነን ወንጀል ሰውየው በድብቅ በሌሊት ይሰራል። ከዛ በኋላ ثم يصبح وقد ستره الله፣ አላህ ወንጀሉን ሸፍኖለት ደብቆለት ሲያበቃ ጠዋት ተነስቶ ምን ይላል? ከሌ ሆይ ይላል። فيقول يا فلان عملت البارحة كذا وكذا፣ ዛሬ ጠዋት እኮ እንደዚህ ሰራሁኝ እንዲህ አደረግኩኝ ይላል። وقد بات يستره ربه፣ ጌታው ሸፍኖት ያደረ ሆኖ ሳለ ወንጀሉን ያጋልጣል። ويصبح يكشف ستر الله عنه፣ አላህ በእሱ ላይ ያደረገውን ግርዶሽ እያነሳ ለሰዎች እንዲህ ሰራሁኝ ዛሬ ማታ እንደዚህ ያደረግኩኝ እያለ የሰራውን ወንጀል ሲዘረዝር ይውላል ማለት ነው። وإن من المجاهرة أن يعمل الرجل بالليل عملا፣ ከዛ በኋላ ለሰዎች ጠዋት ተነስቶ ይናገራል ማለት ነው። ዛሬ በየ social media ው ወንጀል እየሰሩ ሙዚቃ የሚያስተላልፉ እየዘፈኑ እየጨፈሩ ለህዝብ ተከተሉኝ እያሉ የሚናገሩ የሆኑ ሰዎች ይሄው እዚህ ላይ ይካተታሉ ማለት ነው። ወንጀልን በይፋ መስራት የሚባለው ውስጥ የሚካተቱ ነው የሚሆኑትና ሊጠነቀቁ ይገባል። ወሚን አልዓላማት ጋፊሎች ከሚሰሯቸው ወይም ከሚታዩባቸው ምልክቶች መካከል ተድይዑ ልአውቃት ሚን ገይሪ ፋኢደትን ቱዝከር፣ የሚጠቀስ የሆነ ጥቅም የሚያስገኝ የሆነ ነገር ሳይሰራ ጊዜውን እንዲሁ ዝም ብሎ ማባከን። የሰው ልጅ ከተሰጠው ስጦታ መካከል ከአላህ ከተቸረው ውለታ መካከል እጅግ በጣም ትልቁ ስጦታ ጊዜ መሰጠት ነው፣ ጊዜ ማግኘት ነው። በዚህ ታዲያ ጊዜ መዘናጋት፣ ይህንን ጊዜ ወይ ለአኺራ ወይ ለዱንያ በሚጠቅም ነገር ማሳለፍ ሲገባ እንዲሁ ዝም ብሎ በማይጠቅም ባሉባልታ በሆኑ ነገሮች ማሳለፍ ልንጠነቀቀው ይገባል። በተለይ አሁን ባለንበት ዘመን ዜና እናያለን ምን እናያለን እያለን social media ላይ እየገባን ለ social media 1 ሰዓት 2 ሰዓት እየገባን የምንሰጥ የሆንን ሰዎች፣ ከዛም በላይ ዑምሩን በሙሉ ከ social media የማይወጣ የሆነ ሰው ያው የጋፊልነት ምልክት ነው ማለት ነው። فإن الوقت نعمة أي نعمة፣ ከአላህ ከሰጠን ውለታ ሁሉ እጅግ በጣም ትልቁ ውለታ ጊዜ ነው። ለዛ ነው አላህ ደጋግሞ በጊዜ ምን የሚያደርገው የሚምለው ቁርአን ላይ والعصر ብሎ በጊዜ ማለ። በሌላ ቦታ በተወሰነ ጊዜ ደግሞ እየነጠለ ይምላል። والفجر ይላል፣ ወለይሊ ወነሃሪ በቀን በሌሊት፣ እነዚህ ሁሉ ምንድን ናቸው? የጊዜ ክፍሎች ናቸው። ወዱሓ አላህ ጀለ ወዓላ የሚምልባቸው ደግሞ አሃምያቸውን እንድናይ ነው። አንገብጋቢነታቸውን እንድናይ። ሰው ራሱን መለወጥ ለአኺራውም ሆነ ለዱንያው የሚጠቅመውን ነገር መስራት ከፈለገ ያው የአኺራ ስራም የዱንያም ስራም የሚሰራበት ትልቁ እድል ጊዜ ሰጥቶታል ነው። የቂያማ ዕለት ሰዎች አላህ ፊት መጥተው እንደተበደሉ ሊሆኑ ሲሞክሩ አላህ ምን ይላቸዋል? ወይም እድሜ ስጠን ወደ ዱንያ መልሰን ብለው ጥያቄ ሲያቀርቡ አላህ ምን ይላቸዋል? أولم نعمركم ما يتذكر فيه من تذكر وجاءكم النذير ይላል። فذوقوا فما للظالمين من نصير። أولم نعمركم ما يتذكر فيه من تذكر፣ የሚገሰጽ የሚመከር የሆነ ሰው ሊመከርበት የሚችል ዕድሜ አልሰጠኋችሁምን? አላኖርኳችሁምን? ወጃአኩም ነዚር፣ ከዛም በኋላ ደግሞ አስጠንቃቂ አልመጣችሁምን? የሚያስታውሳችሁ ንቁ፣ የተፈጠራችሁበት ዓላማ እያለ የሚነግራችሁ አስጠንቃቂስ አላኩላችሁምን? ምንም ምክንያት የላችሁም። ፈዙቁ ፈማ ሊዛሊሚነ ሚን ነሲር፣ ቅመሱ፣ ለዛሊሞች የሚረዳቸው ምንም የለም ይላል አላህ ስብሓነሁ ወተዓላ። ስለዚህ ያ ቀን ከመምጣቱ በፊት እያንዳንዱ ሐረካት ሰከናታችንን እያንዳንዷን ሴኮንድ ልንጠቀምበት ይገባል ማለት ነው። ምን ይላሉ? ደቃቱል ቀልብ፣ እያንዳንዷ ልባችን ስትመታ ይቺ በመታች ቁጥር ምን እየነገረን ነው? ደውል ነው እየደወለ ያለው። ደቃቱ ቀልቢ ልመርኢ ቃኢለቱን ለሁ ይላል። የሰውየው የልብ ትርታውና ምቱ የሚነግርህ መልእክት አለ። እየደረስክ ነው፣ እየቀረብክ ነው ኢላ አጀሊክ። ስለዚህ ተዘከር፣ አስታውስ የሚልህ ነው ማለት ነው። ስለዚህ እያንዳንዱን ወቅት ያለ የሚጠቅም ነገር ልናሳልፍ አይገባንም ማለት ነው። ይሄ ከሆነ ታዲያ በማይጠቅም ዝም ብሎ ባሉባልታ ጊዜ እንግደል ምናምን እያለን የምንቀመጥ ከሆነ ይህ የጋፊልነት ምልክትና መገለጫ ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኒዕመታኒ መግቡኑን ፊሂማ ከሲሩን ሚነ ናስ አስሐቱ ወልፈራግ። ሁለት ትልልቅ ጸጋዎች አሉ፣ ብዙ ሰው ቦታ አልሰጣቸው፣ ጤነኝነትና ክፍት ጊዜ። ይህን ክፍት ጊዜ እንግደል እያለ ሰው ማሳለፍ ማለት ያው ራሱን ነው እየገደለ የሚመጣው ማለት ነው። ናም ስለዚህ እነኚህ ዋና ዋና የገፍላ ምልክቶች ናቸው፣ የመዘናጋት ምልክቶች ናቸው። ማ አስባቡል ገፍላ፣ ሰውየው ወደ መዘናጋት እንዲሄድ ምክንያት የሚሆኑ ነገሮች ምንድን ናቸው? ማ አስባቡል ገፍላ ፈሚን አሀሚሃ አስባቡል ገፍለቲ ከሲረቱ፣ ብዙ ናቸው። ነገር ግን አንገብጋቢ የሚባሉትን የተወሰኑትን እናነሳለን። የመጀመሪያው ሑቡ ዱንያ፣ ለዱንያ ከልክ ያለፈ ውዴታ መኖር፣ ስለ ዱንያ መንገብገብ፣ ስለ ዱንያ በቃ መጨነቅ፣ ከአቅም በላይ የሆነ ጭንቀት ውስጥ መግባት፣ ይህ አኼራን እንድንረሳ በዱንያ ላይ ተፎካካሪ እንድንሆን፣ ስለ ዱንያ ብቻ ተፋኹር እንዲኖረን፣ ስለ ዱንያ ብቻ እኔ በልጥ እኔ በልጥ እንድንባባል ምክንያት ያደርጋል ማለት ነው። አልሃኩም ተካሱር ሐታ ዙርቱሙል መቃቢር፣ ፉክክር ሸነገላችሁ ሸወዳችሁ ቀብር እስክትገቡ ድረስ አለ አላህ ሱብሓነሁ ወተዓላ። እስክትሞት ድረስ እንዴት ዱንያ ያታልልሃል እያለን ነው ማለት ነው። ሰው ለማይረባ ለሆነ ነገር እኔ በልጥ እኔ በልጥ እየተባባሉ በብዛት መፎካከር ሰውን ጥሜት ውስጥ የሚከተው አንዱ ይሄ ነው። ሑቡ ዱንያ ፈኢነሃ ቱጢሉ አመለ ልኢንሳን፣ ፈኢነሃ ቱጢሉ አመለ ልኢንሳን፣ የሰው ልጅ ምኞቱ እንዲረዝም ያደርገዋል። ረጅም ምኞት እንዲኖር ያደርገዋል። ወቱመኒህ ቢልአማኒ ዛኢፋ፣ ምንም የማይሆኑ ተስፋ ትሰጠዋለች ዝም ብላ ማለት ነው። ወተጅዓሉሁ ሙሰዊፈን ፊ ተውባ፣ ወደ አላህ ተመለስ ተውበት አርግ ሲባል ነገ ነገ እንዲል ታደርገዋለች። ሑበ ዱንያ፣ ዛሬ ስራ አለብኝ፣ ዛሬ እንደዚህ ዱንያ አለብኝ፣ እንደዚህ ከስብ አለብኝ ይላል። ስለ ዱንያ ሲሆን አላህ ስብሓነሁ ወተዓላ የዱንያ ድርሻህን አትርሳን ያለው። የአኺራ ግን ሲሆን ለአኺራ ያው የሚሰጠውን ነገር ሁሉ ዋጋ ስጥ ነው። ነፍስህን፣ ገንዘብህን፣ ደምህን ሁሉ ለአኺራ ነው የምትሰጠው። ነገር ግን ወላ ተንሰ ነሲበከ ሚን ዱንያ፣ የዱንያ ነገር ሲሆን ግን ድርሻህን አላህ የከተበልህን አትርሳ፣ እሱን አትተውን ያለው አላህ ስብሓነሁ ወተዓላ። ስለዚህ ይሄ ዱንያን ከልክ ያለፈ መውደድ ሰዎች ጋፊል እንዲሆኑ አኺራን እንዲዘነጉ ምክንያት ይሆናቸዋል። ዘርሁም የእኩሉ ወየተመተዑ ወዩልሂሂሙ ልአመል ፈሰውፈ ያዕለሙን ይላል። ተዋቸው፣ ዘርሁም የእኩሉ ወየተመተዑ፣ ይብሉ ይጣቀሙ። ወዩልሂሂሙ ልአመል፣ ዝም ብሎ ተስፋ ወይም ደግሞ ምኞት የሚባለው ነገር ይሸውዳቸው፣ ያታላቸው፣ ተዋቸው። የምንገናኝበት ግን ቀን አለ። ፈሰውፈ ያዕለሙን፣ የዛኔ ግን ወደፊት ያውቃሉ ይላል አላህ ስብሓነሁ ወተዓላ። ስለዚህ ሑበ ዱንያ፣ ዱንያን መውደድ፣ ለዱንያ ከልክ ያለፈ ቦታ መስጠት፣ የአኺራ መዝራዓ ከማድረግ አሳልፈን ዱንያን አኺራን የምንዘራበት አኺራን የምንሸምትበት ሀገር ማድረግ ሲገባን አኺራን የምንረሳበት የምንተውበት ካደረገችን ይህ ከባድ የጥሜት መንገድ ነው የሚያመጣው ማለት ነው። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢ ዓለይሂ ሰላቱ ወሰላም ለወጣቱም ለሽማግሌውም ሲያስጠነቅቁ ሲያስተውሉ ሲመክሩ ምን ይላሉ? የህረሙ ብኑ አደመ ወተሽቡ ሚንሁ እትናንያ፣ የሰው ልጅ ያረጃል፣ ግን ሁለት ነገሮች እሱ ጋር ሁሌ ወጣት ነው የሚሆኑታል። ስለዚህ ተጠንቀቃቸው፣ አስተውላቸው ነው እንዳያታልሉ፣ አደጋ ውስጥ እንዳይጥሉ። የመጀመሪያው አልሒርሱ ዐለል ማል፣ ያው ዱንያ በሚለው ይጠቃለላል። ለገንዘብ ከልክ ያለፈ ፍላጎት መኖር። ሁለተኛ ወልሒርሱ ዐለል ዑምር፣ ለእድሜ ያለው ደግሞ ለመኖር ያለው ፍላጎት መጨመር ማለት ነው። ለመኖር ያለው ፍላጎት ይጨምራል፣ እንዲሁም ደግሞ ለገንዘብ ያለውም ፍላጎት ይጨምራል ማለት ነው። ስለዚህ ሁለቱ አደጋ ውስጥ እንዳይጥሏችሁ ተጠንቀቁ እያሉን ነው ነቢ ዓለይሂ ሰላቱ ወሰላም። እኔ በእናንተ ላይ ድህነት አልፈራባችሁም፣ በእናንተ ላይ ምፈራላችሁ ዱንያ ተከፍቶላችሁ ከእናንተ በፊት የነበሩትን ሰዎች እንዳጠፋቻቸው እናንተንም እንዳታጠፋችሁ ነው የምሰጋላችሁ ብለዋል ነቢ ዓለይሂ ሰላቱ ወሰላም። ወሚን አዕዘሚ ልአስባብ፣ ከጋፊል እንድንሆን ምክንያት ከሚሆኑ ነገሮች መሃል አንዱ ሙሳሐበቱ አህሊል ገፍላ፣ የመዘናጋት ባለቤቶችን ጓደኛ ማድረግ፣ ጋፊሎችን ጓደኛ ማድረግ፣ ወጁለሳኢ ሱእ፣ መጥፎ ጓደኛ። ወላሁ ተዓላ ነሃ ዐን ሙሳሐበቲ ልጋፊሊን፣ አላህ ስብሓነሁ ወተዓላ ከጋፊሎች ጋር እንዳንወዳጅ ከነሱ ጋር እንዳንሆን ከልክሏል። ወስቢር ነፍሰከ መዐ አለዚነ የድዑነ ረበሁም ቢልገዳቲ ወልዐሺይ ዩሪዱነ ወጅሃህ ወላ ተዕዱ ዐንሁ ወላ ተዕዱ ዐን ዚክሪና ይላል አላህ ስብሓነሁ ወተዓላ። ወላ ተዕዱ ዐይናከ ዐንሁም ቱሪዱ ዚነተ ልሐያት ዱንያ ወላ ቱጢዕ መን አግፈልና ቀልበሁ ዐን ዚክሪና ወካነ አምሩሁ ፍሩጣ ይላል። ወስቢር ነፍሰከ መዐ አለዚነ የድዑነ ረበሁም፣ ነፍስህን ከነዛ ጌታቸውን ከሚገዙት ሰዎች ጋር አስታግዛት፣ ከነሱ ጋር አጽናት። ወስቢር ነፍሰከ መዐ አለዚነ የድዑነ ረበሁም ቢልገዳቲ ወልዐሺይ። አላህ የሚያመሰግናቸው እነኝህን ነው። ጠዋት ማታ ሳይሰለቹ አላህን የሚያመልኩ ከነሱ ጋር ነፍስህን አስታግስ። ዩሪዱነ ወጅሃ፣ ጠዋት ማታ አላህን ሲያመልኩ የእሱን ፊት የአላህን ውዴታ ፈልገው። ወላ ተዕዱ ዐይናከ ዐንሁም ቱሪዱ ዚነተ ልሐያት ዱንያ፣ የዱንያን ጌጥ የምትፈልግ ሆና አይንህ ከነሱ ወደ ሌላ ዘንበል እንዳትል። ወላ ቱጢዕ መን አግፈልና ቀልበሁ ዐን ዚክሪና ወተበዐ ሀዋህ፣ ስሜቱን የተከተለ እንዲሁም ደግሞ እኛን ከማስታወስ ልቡ እንዲዘነጋ ያደረግነውንም ሰው እንዳትታዘዝ ይላል። ጓደኝነትህ አብሮ መዋልህ ከማን ጋር ይሆን? አለዚነ የድዑነ ረበሁም ቢልገዳቲ ወልዐሽይ ዩሪዱነ ወጅሃ፣ ጠዋት ማታ አላህን የሚያመልኩ በኢኽላስ አላህን ከሚገዙት ጋር ወዳጅነትህ ከነሱ ጋር ይሆን። ሀብታም ይሁን ድሃ ይሁን ጃሂል ይሁን ዓሊም ይሁን አላህን ፈልጎ በአላህ ቤት ላይ ቁጭ ብሎ አላህን በማውሳት ላይ ያለ ሰው ከሆነ ከሱ ጋር አብረህ ሁን። የዱንያው ነገር እንዳያታለ፣ ሀብታም ሲሆን አብሬው፣ ድሃ ሲሆን እለየዋለሁ የሚባል ነገር አይኖርም። ከነሱ ጋር አብረህ ኑር። ነገር ግን እነዛ ልባቸው አላህን እንዳያስታውሱ የተዘጋባቸውን ሰዎች ከነሱ ጋር እንዳትሆን፣ እነሱን እንዳትታዘዛቸው ይላል። ወላ ተኩኑ ከለዚነ ነሱ ላሃ ፈአንሳሁም አንፉሰሁም ኡላኢከ ሁሙል ፋሲቁን ይላል አላህ በሌላ ቦታ። እነዚያ ወላ ተኩኑ ከለዚነ ነሱ ላህ፣ አላህን እንደረሱት እንዳትሆኑ። ተረኩ አምረላህ፣ የአላህን ትዕዛዝ የአላህን ጉዳይ በሙሉ የተው ማለት ነው። ከዛ ጀዛቸው ምን ሆነ? ፈአንሳሁም አንፉሰሁም፣ ለራሳቸው ለነፍስያቸው የሚጠቅማቸውን ነገር እንዳይሰሩ እንዲረሱ አደረጋቸው። እነዚህ ፋሲቆች ጋጠወጦች እነሱ ናቸው ይላል አላህ ስብሓነሁ ወተዓላ። የቁል አሳዕዲ ረሒመሁላሁ ተዓላ ምን አሉ? ወልሕርማን ኩለ ልሕርማን፣ እንደው መነፈግ ማለት ከባድ የሆነ መነፈግ፣ ኸይር ሁሉ የተነፈገ ሰው ማለት አን የግፈለ ልዓብዱ ዐን ሃዛ ልአምሪ፣ ይህንን ነገር ሰውየው መርሳቱ ነዋል። አላህን መዘንጋት አላህን መተው ማለት ከባድ ነገር ነው። ወዩሻቢሃ ቀውመን ነሱላህ፣ አላህን የረሱት ሰዎች ጋር መመሳሰልን፣ ወገፈሉ ዐን ዚክሪሂ ወልቅያሚ ቢሐቅህ፣ አላህን ከማውሳት የአላህን ሐቅ ከመጠበቅ የተዘናጉ ከሆኑ ሰዎች ጋር መመሳሰል፣ ወአቅበሉ ዐላ ሑዙዝ አንፉሲሂም ወሸሃዋቲሃ፣ የነፍስያቸውን ፍላጎትና ዝንባሌን ለመፈጸም ለነፍሳቸው ባሪያ የሆኑ ሰዎች ጋር መመሳሰል ከባድ ነዋል። ፈለም የንጀሑ ወለም ዩሐሲሉ ዐላ ጣኢሊን፣ ምንም ተስፋ የላቸውም፣ የሆነ እዚህ ግባ የሚባልም ጥቅም አያገኙም አሉ። በል አንሳሁም ላሁ መሳሊሐ አንፉሲሂም፣ ለነፍሳቸው የሚጠቅም የሚበጅን ነገር ሁሉ አላህ አስረሳቸው። ወአግፈለሁም ዐን መናፊዒሃ ወፈዋኢዲሃ፣ ለነፍሳቸው ጠቃሚ የሆነን ነገር እንዲረሱ አደረጋቸው። ፈሳረ አምሩሁም ፉሩጣ ፈረጀዑ ቢኸሳረት ዳረይኒ፣ ሁለት ሀገር የከሰሩ ሰዎች ሆኑ ይላል። ዱንያንም አኼራንም የከሰሩ ሰዎች ይሆናሉ። ስለዚህ አልሕርማን ኩለ ልሕርማን ከመከልከል ከመነፈግ ሁሉ ከባዱ መነፈግ ወይም ከእድለቢስነት ሁሉ ከባዱ እድለቢስነት ይህኛው እድለቢስነት ነው። ለራስህ ለነፍስያ የሚጠቅምህን ነገር እንድትረሳና እንድትተው መደረጉ ማለት ነው። ስለዚህ ይህንን መጠንቀቅ አስፈላጊ ነው። ሙሳሐበቱል ጋፊሊን፣ ጋፊሎችን ከአላህ ትዕዛዝ የተዘናጉ ሰዎችን ከነሱ ጋር አብሮ መወዳጀት፣ ከነሱ ጋር አብሮ መሆን፣ ሰዋኡን በ social media የሚሆን እነሱን መከተል፣ በ social media እነሱን መከታተል፣ የእነሱ ጓደኛ መሆን፣ እንዲሁም ደግሞ በአካልም ቢሆን ከእንደዚህ አይነት ከጋፊሎች ጋር አብሮ መሆንና መገናኘት ጋፊል እንድንሆን ቀልባችን ልባችን አላህን እንዳያወሳ ምክንያት ይሆናል ማለት ነው። ወሚን አስባብ ልገፍላ፣ ከገፍላ ምክንያቶች መካከል ደግሞ አልሙባለገቱ ፊ ረፋሂየቲ ወተነዑም፣ ምቾትን መፈለግ፣ ከልክ ያለፈ ምቾትን መፈለግ፣ ይሄ አኺራን እንድንረሳ ያደርገናል። ከልክ ያለፈ ዱንያ ላይ መመቻቸትን መፈለግ ማለት ነው። ፈቢሰበቢ ዛሊከ ዓሸ ናሱ ፊ ገፍለቲን ዐዚማ፣ ምቾት ከልክ ያለፈ ምቾትን ለማግኘት ለመፈለግ በዚህ ምክንያት ሰዎች ከባድ ገፍላ ውስጥ ይወድቃሉ ማለት ነው። ገንዘብ ያላቸው ሰዎች በተለየ መልኩ አንድ ስልክ ሲመጣ አሁን የ2025 24 ነበር እስካሁን የያዘው፣ አሁን 2025 ሲመጣ አዲሱን ሞዴል ሊያዝ እያለ በዛ ሁል ጊዜ አዲሱ ሞዴል እንደዚህ አይነት ነገር አካቷል እያለ ምቾት ፍለጋ በየዓመቱ ይቀያይራል። በየዓመቱ ትርፍ ገንዘብ ያወጣል። መኪና በየጊዜው ይቀያይራል። ገንዘብ፣ ልብስ በየጊዜው ያኔ ልብስም በየጊዜው ይቀያይራል። ሁል ጊዜ ለራሱ ምቾት ለነፍስያው ከልክ ያለፈ ቦታ ይሰጣል ማለት ነው። ይሄ ከባድ ነው። ነቢ ዓለይሂ ሰላቱ ወሰላም ሀለከ ዓብዱ ዲናሪ ወዓብዱ አድርሃም ሀለከ ዓብዱ ልኸሚሰቲ ወልኸሚላ አው ከማ ቃለ ዓለይሂ ሰላቱ ወሰላም። የፋሽን ባሮች ጠፉዋል። ፋሽን በመጣ ቁጥር ለዛ ፋሽን ተገዢ የሆኑ፣ ሸሪዓ ሐራም አለው ሐላል አለው የማይሉ የሆኑ ሰዎች ማለት ነው። ስለዚህ ይሄ ከባድ የሆነ አደጋ ውስጥ እንድንገባ ምክንያት ይሆናል ማለት ነው። ነቢ ዓለይሂ ሰላቱ ወሰላም በሌላ ሐዲት ምን አሉ? መን ተበዐ ሰይደ ገፈለ። ሁል ጊዜ ጠዋት ማታ አደን የሚወጣ የሆነ ሰው፣ ሁሌ ስለ አደን የሚያስብ የሆነ ሰው፣ ጭንቁ ስለዛ የሆነ ሰው አይቀርም ይሄ ሰው ጋፊል ይሆናል አሉ። ከአኺራ የሚዘነጋ ይሆናል። ይህ ጠዋት ማታ ስለሚበላው ስለሚጠጣው ሁል ጊዜ ስለዛ ምቾት ማሰብ መጨነቅ፣ ይሄ ከልክ ያለፈ ሲሆን ልባችን እንዲታወር እንዲገፍል ምክንያት ይሆናል ማለት ነው። ነሃረከ ያ መግሩሩ ሰህውን ወገፍለቱን ወለይለከ ነውሙን ወረዳ ለከ ላዚሙ ወተዕመሉ ፊማ ሰውፈ ተክረሁ ግበሁ ከዛከ ፊ ዱንያ ተዒሹ ልበሃኢሙ አለ አንድ ገጣሚ። ቀንህን አንተ የተሸወድክ ሰው ሆይ ቀንህን በመዘናጋትና በቸልተኝነት ሞልተኸዋል።
ሌሊትህ ደግሞ ለጥ ብለህ በእንቅልፍ እያሳለፍከው ነው ያለው። ልብስ ደራርበህ በእንቅልፍ ላይ ነው ያለው። وتعمل فيها سوف تكره غبه፣ ነገ ወደፊት ውጤቱን ምላሹን የምትጠላውን የሆነን ነገር ለዛ ነው እየለፋ ያለው። ቀብር ላይ የምትጠላው ነገር እንዲገጥምህ፣ ከዛ በኋላም ደግሞ አኼራ የሚጠላው ነገር እንዲገጥምህ ነው እየለፋ እየደከምክ ያለው። እንዲህ አይነት ኑሮ ቀን በጨዋታ በዛዛታ እያሳለፉ ማታ ደግሞ በእንቅልፍ ለጥ ብሎ ማሳለፍ፣ እንዲህ አይነቱ ኑሮ كذاك في الدنيا تعيش البهائم፣ እንስሶችም እኮ እንደዚህ ነው የሚኖሩታል። አላህ ዓቅል ሰጥቶ ሰው አድርጎ ወሕይ አውርዶልህ ነቢያት ልኮልህ አንተም ተመሳሳይ እንደ እንስሳ የምትኖር ከሆነ ከእንስሳ በታች ነው የሚሆነው ማለት ነው። بل هم أضل እንዳለው አላህ جل وعلا። ومن أسباب الغفلة ሰውን ጋፊል ከሚያደርጉ ምክንያቶች መካከል አንዱ كثرة المعاصي والذنوب ወንጀል ማብዛት ነው። በዱንያ ላይ የሚመጡ ማናቸውም ሙሲባዎች፣ መንፈሳዊ የሚሆኑ ሙሲባዎች እንዲህ አኺራን መዘንጋት ምናምን በሽታ ናቸው። እንዲህ አይነት ሙሲባ የሚሆን አካላዊ ሙሲባዎች አብዛኛዎቹ በከስረተ ዙኑብ ነው የሚመጡት። አብዛኛውን ሰው ሆስፒታል የሚገባበት ቀብርም የሚገባበት አብዛኛው በወንጀል ነው። كثرة الذنوب وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير ይላል። وما أصابكم من مصيبة ከአደጋ እናንተን ምንም አይነት አደጋ አይነካችሁም እናንተ በሰራችሁት ቢሆን እንጂ ይላል። እናንተን የሚነካችሁ ማንኛውም አደጋ እጃችሁ በሰራው ነው። ويعفو عن كثير አላህ ብዙውን ደግሞ ይቅር ብሎ ነው ይላል። ብዙውን ይቅር ብሎ በትንሹ ነው አላህ ጀለ ወዓላ በእንዲህ አይነት መልኩ የተለያዩ በላዎችና ሙሲባዎችን የሚያመጣብን ማለት ነው። እናታችን ዓኢሻ ረዲየላሁ ዐንሃ ይህንን የቁርአን አያ ሲቀሩ ወየዕፉ ዐን ከሲር የሚለውን በጣም ብዙ ጊዜ ይደጋግሙት ነበር። ጠዋት ስወጣ ይላል አንደኛው ታቢዕይ ረዲየላሁ ዐንሁ፣ እናታችን አይሻ ይህን የቁርአን አያ ሲቀሩ ሰማኋቸው። ከዛ ወየዕፉ ዐን ከሲር የሚለውን እየደጋገመችው ነበር። ከዛ በኋላ ደግሞ ዙሁር አካባቢ ላይ ስመለስ አሁንም እየቀራች وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير የሚለውን እየደገመችው ነበር። ويعفو عن كثير ويعفو عن كثير፣ ብዙውን አላህ جل وعلا ምን ያደርጋል? ይቅር ይላል። ብዙውን ይቅር ብሎ በትንሹ ግን የሚመጣ የተለያዩ በላ አለ። አንዱ በላ አኼራን እንድንረሳ ጋፊል እንድንሆን ምክንያት የሚሆን ነው ማለት ነው። كلا بل ران على قلوبهم ما كانوا يكسبون ይላል። ጋፊል እንድንሆን ምክንያት የሚሆነው አንዱ ወንጀል ማብዛት ነው። ወንጀል ሲደራረብ ሲደራረብ ልብ እንዲታወር ምክንያት ይሆናል። ልብ ሲታወር ደግሞ መልካምን እንደ መልካምነት የማይቀበል፣ መጥፎን እንደ መጥፎነቱ የማያወግዝና የማይርቅ ልብ ይኖረናል ማለት ነው። እንደውም ስለ መጥፎ የሚከራከር፣ ወደ መጥፎ ተግባር ሰውን የሚጠራ፣ ከመልካም ነገር ደግሞ ሰውን የሚከለክል የሚያቀብ ልብና ፍላጎት እንዲኖረን ያደርጋል ነው። ስለዚህ ይህንን መጠንቀቅ አስፈላጊ ነው። ጋፊል እንድንሆን ምክንያት ከሚሆኑ ነገሮች መሃል ኢትባዑል ሀዋ፣ ከቁርአንና ከሐዲስ መመሪያ ይልቅ የራስን ፍላጎትና ዝንባሌን መከተል፣ ይሄም ሰዎች ጋፊል እንድንሆን ምክንያት ነው የሚሆነው ማለት ነው። أفرأيت من اتخذ إلهه هواه وأضله الله على علم وختم على سمعه وقلبه وجعل على بصره غشاوة فمن يهديه من بعد الله أفلا تذكرون። ስለዛ ሰውዬ እስቲ ንገረኛል። ስሜቱን አምላኩ ስላደረገ ሰው እስቲ ንገረኝ። አላህ ስብሓነሁ ወተዓላ እንዲያጠመው የሆነ አላህ ያጠመመው ማለት ነው። ወኸተመ ዐላ ቀልቢሂ ወኸተመ ዐላ ሰምዒህ፣ እንዳይሰማ ሐቅን እንዳይሰማ ጆሮውን ያሸገበት፣ ልቡንም እንደዚሁ ያሸገበት፣ በአይኑ ላይም ደግሞ ሐቅን እንዳይመለከት ሽፋን ያደረገበት የሆነ ሰው ስለሱ እስቲ ንገረኝ። እንዲህ የሆነ ሰው አይኑም ላይ እንዳያይ እውር የሆነ፣ ጆሮውም እንዳይሰማ ከሐቅ እንዳይሰማ የታሸገ፣ ስሜቱን ዝንባሌውን የሚከተል የሆነ ሰው ይህ فمن يهديه من بعد الله፣ አላህ ካልመራው ቀናውን መንገድ አላህ ካልሰጠው ማን ይሰጠዋል? ከዛ አስከትሎ ምን አለ? أفلا تذكرون፣ አታስታውሱምን? አትገሰጹምን? ይላል አላህ ስብሓነሁ ወተዓላ። ስለዚህ ገፍላ እንዲመጣ ምክንያት የሚሆነው አንዱ ስሜትን ዝንባሌን መከተል ነው። ሙእሚን የሆነ ሰው፣ አማኝ የሆነ ሰው فلا بد أن يقف عندما يتلى عليه كتاب الله وسنة رسوله صلى الله عليه وسلم። ቁርአን ሲነገረው፣ ሐዲት ሲነገረው እሺ ብሎ ሊቀበል ይገባል። ወቃፍ መሆን መቻል አለበት። ይሄ ካልሆነ ግን ስሜቱን ዝንባሌውን የሚያስቀድም ከሆነ ልቡ እንዲታወር ምክንያት ይሆናል ማለት ነው። ናም፣ ሌላው الإعراض عن دين الله عز وجل፣ ጋፊል እንድንሆን ምክንያት ከሚሆነን ውስጥ አንዱ الإعراض عن دين الله፣ የአላህን ዲን ከመማር፣ ከመስማት፣ ከመስራት ጆሮ አለመስጠት ማለት ነው። እንዳለ መተው ዲኑን። አሁን እኔ ሙስሊም ነኝ ይላል፣ ግን لا يصلي ولا يزكي፣ ሰላት አይሰግድም፣ ولا يدخل المسجد፣ መስጂድ አይገባም፣ ولا يتعلم القرآن፣ ቁርአን አይማርም። ለዲን ጉዳይ ጀርባ የሰጠ ሰው መሆን፣ ይህ ጋፊል እንድንሆን በጋፊልነታችን ላይ ጋፊልነት እንዲደራረብ ምክንያት የሚሆን ነው ማለት ነው። አላህ ምን አለ? اقترب للناس حسابهم وهم في غفلة معرضون ይላል። اقترب للناس حسابهم፣ ሰዎች የሚመረመሩበት ጊዜ ቀረበ፣ ደረሰ። ነገር ግን እነሱ በመዘናጋት ውስጥ ናቸው ያሉታል። ምናልባት መዘናጋት ቅድም እንዳለው አይነት አለ። ገፍላ ሆኖ፣ ጋፊል ሆኖ ግን ቁርአን የሚያዳምጥ፣ ሐዲስ የሚሰማ፣ መስጂድ የሚገባ ሰው የሆነ ነገር ሲሰማ ያስታውሳል። የሆነ ነገር ሲሰማ መለስ ይላል። መለስ የማለት እድል አለው ማለት ነው። ይሄኛው ግን ምን ሆኗል? وهم في غفلة معرضون፣ ጀርባ ሰጥቷል፣ አይሰማም፣ ሐቅ አያዳምጥም፣ ወደ መስጂድ አይገባም። ሙሉ ለሙሉ ጀርባውን ከሰጠ በኋላ ጋፊል ይሆናል። ይሄ ሰው ያው لا يعرف معروفا ولا ينكر منكرا እንዳሉት ነቢ ዓለይሂ ሰላቱ ወሰላም ልቡ የሚታሸግበት ይሆናል። አላህ ይጠብቀንና ማለት ነው። نعم፣ ما يأتيهم من ذكر من ربهم محدث إلا استمعوه وهم يلعبون። ጀርባ ከመስጠታቸው የተነሳ ከሐቅ ማንኛውም አዲስ ወሕይ ሲመጣ የሚያዳምጡት የሚሰሙት እያሾፉ፣ እያላገጡ፣ እየተሳሳቁ ነው ብሏል። إلا وهم يلعبون፣ እየተጫወቱ እየተሳለቁ ነው ቁርአኑን የሚያደምጡት። ለቁርአን፣ ለሐዲስ፣ ለትምህርቱ ብዙም ቦታ አይሰጡም። لاهية قلوبهم፣ ጆሮአቸው ፊታቸው ብቻ አይደለም የሚጫወተው፣ ልባቸውም ጭምር የተዘናጋ ሆኖ ነው የሚያዳምጡታል። እንዲህ አይነት ሰው መሆን እንግዲህ ጋፊል እንድንሆን ምክንያት ነው የሚሆነው ነው። ታዲያ ጋፊል መሆን ምን አይነት ቅጣቶች አሉት? ما عقوبة الغفلة፣ የጋፊል ቅጣቱ ምንድን ነው? للغفلة عقوبات في الدنيا والآخرة፣ በዱንያም ሆነ በአኺራ ከባባድ የሆኑ ቅጣቶች አሉት። ويكفي أن الغفلة من صفات أهل النار፣ የጀሃነም ሰዎች ባህሪያቸው መሆኑ ብቻ ጋፊልን እንድንጠነቀቅ፣ ጋፊልነትን እንድንፈራ፣ እንድንርቅ ምክንያት ነው። إن الذين لا يرجون لقاءنا ورضوا بالحياة الدنيا واطمأنوا بها والذين هم عن آياتنا غافلون أولئك مأواهم النار بما كانوا يكسبون አለ። እነዚያ እኛን መገናኘትን ተስፋ የማያረጉ፣ ከአላህ ጋር እንገናኛለን ብለው የማያምኑ ሰዎች፣ إن الذين لا يرجون لقاءنا ورضوا بالحياة الدنيا፣ በቃ በዱንያ ህይወት ተመቻችተው ተደስተው ሌላ ሀገር የለብንም ብለው ዘላለም እንኖራለን ብለው የተቀመጡ፣ والذين هم عن آياتنا غافلون፣ ከእኛ አንቀጽ የዘነጉ የሆኑት ሰዎች፣ أولئك مأواهم النار፣ የእነኚህ ሰዎች መኖሪያ መቀመጫ እሳት ነው። بما كانوا يكسبون፣ በሚሰሩት ስራ ይላል አላህ ስብሓነሁ ወተዓላ። ስለዚህ መዘናጋት፣ ቸልተኛ መሆን አንዱ የሚያመጣው ዱንያ አኺራዊ መዘዝ የእሳት ባለቤቶች መገለጫ መሆኑ ነው። አላህ ጀለ ወዓላ ምን ይላል? ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى قال رب لم حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا فنسيتها وكذلك اليوم تنسى ይባላል። ومن أعرض عن ذكري፣ እኔን ከማውሳት፣ عن ذكري، عن ذكر الله፣ አላህን ከማውሳት፣ ስለ አላህ ጀለ ወዓላ ከመማር፣ አላህን ያዘዘውን ከመስራት፣ የከለከለውን ከመራቅ ዘወር ያለ፣ ቸልተኛ የሆነ፣ ጀርባ የሰጠ የሆነ ሰው فإن له معيشة ضنكا፣ ዱንያ ላይ ጠባብ አስጨናቂ የሆነ ህይወት አለው። መዒሻ ነው ያለው። يعيش في الدنيا معيشة ضنكا፣ ጠባብ የሆነ ህይወት ይኖራል።
የፈለገ آلاف الألوف በሚሊዮን የሚቆጠር ሀብት ቢኖረው፣ ተቆጥሮ የማያልቅ ገንዘብ ቢኖረው ያ ገንዘብ ደስታን አይሰጠውም፣ ይጨነቃል። لأنه أعرض عن ذكر الله جل وعلا። وكذلك في القبر፣ ቀብር ውስጥም እንደዛው ጭንቅ ነው የሚገጥመው ማለት ነው። ከዛ የቅያማ ዕለት ደግሞ ሲቀሰቀስ እውር ሆኖ ይቀሰቀሳል አለ አላህ سبحانه وتعالى። አይኑ ታውሮ ይቀሰቀሳል። قال رب لم حشرتني أعمى وقد كنت بصيرا፣ ጌታዬ አይን ነበረኝ እኮ ዱንያ ላይ ለምን እውር አደረግከኝ ብሎ አላህን ይጠይቃል። قال كذلك أتتك آياتنا፣ የእኛ አንቀጽ ደርሶህ ነበር፣ መጥቶልህ ነበር፣ ተነግሮህ ነበር፣ ነገር ግን ረሳኸው፣ ተውከው። وكذلك اليوم تنسى፣ ዛሬም ልክ የዛኔ ዱንያ ላይ እንደተውከው አንተም ትተዋለህ፣ ጀሃነም ላይ ትወረወራለህ ይባላል ማለት ነው። ስለዚህ አላህ የቅያማ ዕለት እንደዚህ የሚለው ሰው ከዛ በላይ የሆነ ቅጣት አስፈሪ ነገር መጠበቅ አይጠበቅበትም ማለት ነው። ይሄ በራሱ እጅግ በጣም ከባድ የሆነ ነገር ነው። ጋፊልነትን እንድንጠነቀቅ ምክንያት የሚሆን ነው ማለት ነው። ናም ومن الأمور التي نعالج بها الغفلة፣ እንግዲህ ስለ ገፍላ የተለያዩ ነገሮችን አይተናል። ይህንን ገፍላ ያለብንን ከባዱን በሽታ ማከሚያው ታዲያ ምንድን ነው? በዱንያ ላይ አላህ ስብሓነሁ ወተዓላ ምንም አይነት በሽታን አላወረደም፣ መድኃኒቱን ያወረደው ቢሆን እንጂ ያወቀው አውቆታል፣ ያላወቀው ደግሞ አላወቀውም አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ የመጀመሪያው ዒላጅ ነበዊ ነቢያዊ መፍትሄና መድኃኒት ምንድን ነው ሲባል የመጀመሪያው ተዓሉሙል ዒልሚ ሸርዒ፣ ሸሪዓዊ እውቀትን መማር፣ አኺራን ሁሌ ያስታውሳል። ሙጃለሰቱ ሳሊሒን፣ ደጋግ ሰዎች ጋር አብሮ መቀማመጥ። ያው ሸሪዓን ለመማር ስትቀመጥ ከነሱ ጋር አብረህ ትቀመጣለህ። እንዲህ አይነት ዚክሮችን ሙሓደራዎችን ቁጭ ብሎ ደጋግሞ መስማት፣ ወደዛ ቦታ መምጣት ነው። والإكثار من قراءة القرآن፣ ቁርአንን መቅራት ማብዛት። الذي يكثر قراءة القرآن፣ ቁርአንን መቅራት የሚያበዛ የሆነ ሰው እሱ የሚያውቀውንም የማያውቀውንም በሽታውን መፈወስ ይችላል። ያላወቀውን በሽታንም ይፈውሳል፣ ያወቀውንም በሽታ ይፈውሳል። لأن القرآن شفاء لما في الصدور፣ ቁርአን በደረት ውስጥ ላሉ በአጠቃላይ ሰውነታችን ውስጥ ላሉ በሽታዎች ሁሉ መድኃኒት ስለሆነ ማለት ነው። وذكر الله عز وجل፣ አላህን ስብሓነሁ ወተዓላን ማውሳትን ማብዛት፣ አላህን ማውሳት ብቻ ሳይሆን ይህንን ማብዛት መደጋገም፣ ዚክር ማብዛት ልባችን እንዲረጋጋ ያደርጋል። الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب። ልቦች የሚረጋጉት የተፈጠሩበትን ዓላማ ሲያውቁ፣ ወደፊት የሚገጥማቸውን ነገር ሲያስቡ ሲያውቁ፣ ወደ አላህ ሲሸሹ፣ ወደ አላህ ሲጠጉ፣ አላህን ሲያወሱ ልቦች ይረጋሉ፣ ይሰክናሉ። ልባችን ውስጥ ቆሻሻ እያለ መረጋጋት መስከን የሚባለው ነገር አይኖርም ማለት ነው። ስለዚህ فلا بد أن نكثر من ذكر الله سبحانه وتعالى፣ አላህን ማውሳትን ማብዛት ይኖርብናል ማለት ነው። ሌሎችም የተለያዩ መፍትሄዎች ወይም علاج نبوي የተለያዩ መድኃኒቶች አሉ። እነዛን ሁሉ እያቀያየርን ልንጠቀማቸው ይገባል። በዋናነት ግን قراءة القرآن፣ تعلم العلم الشرعي፣ كثرة ذكر الله سبحانه وتعالى ይሄ ገፍላን ጥርግርግ አድርጎ የሚያስወግድልን መድኃኒት ነው ማለት ነው። አላህ ስብሓነሁ ወተዓላ በተናገርነው በሰማነው የምንጠቀም የምንሰራ ሰዎች አድርገን። اللهم كما جمعتنا في هذا المكان المبارك فاجمعنا في الفردوس الأعلى برحمتك يا أرحم الراحمين. اللهم تقبل منا إنك أنت السميع العليم، وتب علينا إنك أنت التواب الرحيم، واعف عنا إنك أنت عفو كريم. اللهم رحمتك نرجو ولا تكلنا إلى أنفسنا طرفة عين يا أرحم الراحمين. اللهم لا تكلنا إلى أنفسنا طرفة عين برحمتك يا أرحم الراحمين. ربنا تقبل منا إنك أنت السميع العليم، وتب علينا إنك أنت التواب الرحيم، واعف عنا إنك أنت عفو كريم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصل اللهم وسلم وبارك على نبينا محمد وعلى آله وصحبه أجمعين.